ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያረጋችሁ ቤተሰብ መሆናችሁን እንዳትረሱ። Subscribe ካደረጋችሁና ቤተሰብ ከሆናችሁ ደግሞ share በማድረግ ተደራሽነታችን እንዲሰፋ እንድታደርጉ እንጠይቃችኋለን ማለት ነው። ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም ደግሞ በ22ኛ ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ በሜዳውና በደጋፊ ፊት በኦልድ ትራፎርድ ከብራይተን ኤንድ ሆቭ አልቢዮን ጋር የሚያደርጉት ጨዋታ አለና ስለዚህ ጨዋታ እንግዲህ መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ ከባለፈው ድል በኋላ ወይንም ደግሞ ከሳውዛምፕተን ጋር ያደረገው ጨዋታ እንግዲህ በጥሩ ሁኔታ በድል ያጠናቀቀው ጨዋታ ነበረ። በእርግጥ በዛ ጨዋታ ላይ የሚነሱ ብዙ ነጥቦች ነበሩ። ምክንያቱም እንዴት ነው 20ኛ ደረጃ ላይ ያለ ቡድን በዚህ ደረጃ ማንቸስተር ዩናይትድ ሊፈትነው የሚገባው? 6 ነጥብ ብቻ ማስመዝገብ የቻለን ቡድን እንዴት ነው ማንቸስተር ዩናይትድ ሊፈትነው የሚገባው? ለዛውም በሜዳውና በደጋፊ ፊት ተብሎ ብዙ ነገሮች ነበረ ሲባሉ የነበሩት። ግን ደግሞ የኋላ ኋላ ግን በተለይም ደግሞ spotlight ኡን ወይም ደግሞ ሙሉ የንግግር አቅጣጫውን የቀየረች የሃትሪክ ጎል እንግዲህ ከአማድ ዲያሎ አግኝቶ ማንቸስተር ዩናይትድ 3-1 በሆነ ውጤት አሸንፏል። በዛኛውም ጨዋታ ላይ እንግዲህ ስናነሳም እንደነበረው positive ም negative ም ነገሮች ነበሩት አይደለ? በዛኛው ጨዋታ ላይ ለምሳሌ ከአማድ ጥንካሬ ወይም ደግሞ የአማድ ይሄ በግሉ ያደረጋቸው የግል ጥረቶች እና የግል ስኬቱ ነው ሀትሪክ እንዲያገኝም ወይም ደግሞ ሀትሪክ እንዲሰራ የሚያደረገው ከሚለው አንስቶ የሩበን አሞሪምም ቅያሬዎች እንደዚሁ የራሳቸውን ቦታ ይይዛሉ የሚለውም ነገር እንደዚሁ መነጋገሪያ የሆነ ነገር ሆኖ አልፏል ማለት ነው። ከዛም ጨዋታ በኋላ ነው እንግዲህ ማንቸስተር ዩናይትድ ሌላ ደግሞ በሜዳው የሚያደርገው ተከታታይ ሌላ የፕሪሚየር ሊግ ጨዋታ ከብራይተን ጋር የሚያደርገው። ስለዚህ በዚህም ጨዋታ እንግዲህ የሚጠበቁ ብዙ ነገሮች አሉ። እንደተባለው ከዚህ በፊት ማንቸስተር ዩናይትድ በተከታታይ ጨዋታዎች ላይ ማለትም በፕሪሚየር ሊግ እና በኤፍኤ ካፑ ላይ ከሊቨርፑል እና ከአርሰናል ጋር ካደረገው ጨዋታ ከነዛ ይሄ የጀግንነት ወይም ደግሞ የተጋድሎ በቃ ይሄ የማንቸስተር ዩናይትድ mentality ወይም ደግሞ identity የሚባለውን ነገር ለማምጣት ከሞከሩበት አንስቶ ከዛ በኋላ ደግሞ በቅርብ ደግሞ ባለፈው ጨዋታ ላይ ደግሞ በተመለከትነው መሰረት ማንቸስተር ዩናይትድ ከሳውዝሃምፕተን ጋር ሲቸገር ተመልክተነው ነበር። ስለዚህ ይሄኛው ጨዋታ ደግሞ ከየትኛው ይመደባል? ለምሳሌ ከዛኛው ስህተት ማንቸስተር ዩናይትድ የተማረው ነገር አለ ወይ? ሩበን አሞሪምስ የተማረው ነገር አለ? በእርግጥ ራሱ ሩበን አሞሪም ከጨዋታው በኋላ ከዚህ ጨዋታ የተማረው ነገር እንዳለ ተናግሮ ነበረ። ያው ብዙ ነገሮች እንደተማረም ግልጽ ነው። ምክንያቱም first half ላይ ሙሉ በሙሉ በሚባል ደረጃ ማንቸስተር ዩናይትድ ተበልጦ ነበርና የሳውዝሃምፕተንም ድክመት ነው እንጂ ማንቸስተር ዩናይትድ በጣም ተፈትኖ በ first half ብቻ ብዙ ጎሎች ሊያስተናግድ የሚችልበት እድል ነበረ። ግን ደግሞ በተለይም አንድሬ ኦናና ያዳናቸው እነዛ ሁለት double save ኦች ማንቸስተር ዩናይትድ እንደታደጉት ምንም ጥያቄ የለውም፣ ወይም ደግሞ ግልጽ የሆነ ነገር ነው። ስለዚህ ከዛኛው ጨዋታ በኋላ አሁንስ ከብራይተን ጋር፣ ብራይተን ደግሞ አደገኛ ተጋጣሚ ነው። ብራይተን በፕሪሚየር ሊጉ ጠንከር ብሎ የመጣ ተጋጣሚ ነው። ከማንቸስተር ዩናይትድን በደረጃ የሚበልጥ ተጋጣሚ ነው። ስለዚህ በአጨዋወትም ከተመለከትን በአጠቃላይ የፋቢያን ኸርዝለር ብራይተን በጣም አደገኛ የሚባል team ነው። ለትልልቅ team ኦች ፈተና ሲሆን ተመልክተነዋል። ነጥቦችን ሲያስጥል አይተነዋል። ማሸነፍ ያለበትንም ጨዋታ እንደዚሁ ሲያሸንፍ የተመለከትነው ቡድን ስለሆነ ይሄኛው ጨዋታ በኦልድ ትራፎርድ የሚደረገው ጨዋታ በብዙ እንዲጠበቅ ተደርጓል። ማንቸስተር ዩናይትድ በምን አይነት መልኩ respond ያደርጋል የሚለውንም ነገር ማለት ነው። ምክንያቱም የባለፈው ጨዋታ በ comeback የመጣ ድል ነው እንጂ ማንቸስተር ዩናይትድ 90ውን ደቂቃ ተቆጣጥሮት በቃ ትልቅ team ሆኖ ወይም በሜዳው የሚጫወት team መስሎ ወይም ደግሞ ያለፉትን ሁለት ተከታታይ ትልልቅ የሚባሉ ከባድ ከባድ የሚባሉ ጨዋታዎችን ባልተጠበቀ መልኩ የቀየረ ቡድን አይመስልም ነበር። ስለዚህ በዚህኛው ጨዋታ ላይ እንግዲህ ከሚጠበቁት ነገሮች መካከል ከባለፈው ጨዋታ አንጻር ምን ምን ነገሮች ሊፈጠሩ ይችላሉ የሚለውን ነገር በስፋት ትኩረት ያገኘ ጉዳይ ነው ማለት ነው። እንግዲህ ከዚህኛውም ጨዋታ በፊት አሰልጣኝ ሩበን አሞሪም press conference ሰጥቶ ነበር። የ pre-match press conference ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽ ሰጥተው ነበር። ከነዚህም እንግዲህ ጥያቄዎች መካከል ጠቃሚ ነው የምንላቸውን አንስተን እንግዲህ እንወያይባቸዋለን ማለት ነው። መጀመሪያ ላይ ተጠይቆ ከነበረው ወይም ደግሞ ከተጠየቁት ጥያቄዎች መካከል አንደኛው ምንድነው ስለ አንቶኒ ጉዳይ ተጠይቆ ነበር። አንቶኒ እንግዲህ በዜናው ሚዲያ ላይ እንደሰማነው ወይም ደግሞ እንዳነበብናቸው ከሆነ ሪያል ቢቲስ በተለይ በውሰት ውል አንቶኒን የማስፈረም ወይም ደግሞ የመውሰድ ፍላጎት እንዳላቸው በተደጋጋሚ የሰማነው ነገር። ስለዚህ ይሄ ነገር ምን ያህል እውነት ነው ወይም ደግሞ ያለው ነገር እንዴት ነው ብሎ ጠይቀውት ነበርና በጠየቁትም ሰዓት ላይ እንግዲህ አንቶኒ የኛ ተጫዋች እንደሆነ ነው እማውቀው አሁንም ድረስ። ስለዚህ ከኛ ጋር እስካለ ድረስ ደግሞ እንደኛ ተጫዋች ነው consider የማደርገው። በዛ ላይ ደግሞ የትኛውንም ተጫዋች ከዚህ በፊትም እንደነገርኳችሁ የትኛውንም ተጫዋች lose ማድረግ አልፈልግም። ምክንያቱም ሁሉም ተጫዋች የሆነ የሆነ ጨዋታ ላይ ይጠቅመናል። አንቶኒ አሁን በባለፈው ጨዋታ ላይ ማለትም በሳውዝሃምፕተኑ ጨዋታ ላይ ጠቅሞት እንደነበረ ተናግሮ ነበርና ስለ አንቶኒ ጉዳይ በተጠየቀበት ሰዓት ላይ በእንደዚህ አይነት መልኩ ነበረ ምላሽ የሰጠው። ከዛ ውጭ ደግሞ ሌላ የጠየቁት ጥያቄ ምንድን ነው? ግማሽ ዓመት ላይ ስለመጣ ወይም ደግሞ pre-season ስላላገኘ እና የምትፈልጋቸው ተጫዋቾች ስላልፈረሙልህ አመቱ በእንደዚህ አይነት መልኩ ነው የሚቀጥለው? ማለትም በ ups and downs፣ ለምሳሌ ከሲቲ ጋር የ up ጉዳይ ሊሆን ይችላል፣ ወይም ደግሞ ዩናይትድ ከፍ ያለበት ነበረ። ከዛ በኋላ በኒውካስሉ ጨዋታ፣ በወልቭሱ ጨዋታ፣ በበርንማውዝ ጨዋታ፣ በኖቲንግሃም ፎረስት ጨዋታ ደግሞ የወረደበት ጨዋታ ነበረ። ከዛ በኋላ ደግሞ በአንፊልዱ ጨዋታ ላይ ዩናይትድ የነገሰበት፣ ከዛ በኋላ በኤምሬትስ ደግሞ ከአርሰናል ጋር እንደዚሁ ከፍ ያለበት ነበርና ጋዜጠኞቹ የጠየቁት ጥያቄ ይሄንን በእንደዚህ አይነት መልኩ ነው የሚቀጥለው? አንተ ግማሽ ላይ ነው የመጣኸው፣ የአንተ ተጫዋቾች አይደሉም፣ በቂ ጊዜ የለህም፣ pre-season አላገኘም። ስለዚህ በእንደዚህ አይነት መልኩ ይቀጥላሉ ብለው በጠየቁት ሰዓት ላይ ያው ይሄ ግልጽ ነው የሚሆነው፣ ምክንያቱም የሆነ ነገር create ለማድረግ እየሞከርን ነው፣ አንዳንድ ነገሮችን ለማድረግ እየሞከርን ነው። አጉል ሰዓት ላይም ስለመጣ እሱ ደግሞ በመጣበት ሰዓት ላይ ሁሉ ነገሮች በቃ የስኬት ብቻ ሊሆኑ እንደማይችሉ ራሱ ማረጋግጧልና ጋዜጠኞቹ ያሉትም ትክክል እንደሆነ ተናግሯል። በዛ ላይ ደግሞ እንግዲህ ሩበን አሞሪም እስካሁን ድረስ 14 ጨዋታዎችን አድርጓል ከማንቸስተር ዩናይትድ ጋር ማለት ነው። የአሁኑ የእሁዱ ጨዋታ ከብራይተን ጋር የሚደረገው ጨዋታ 15ኛ ጨዋታው ነው የሚሆነው ሩበን አሞሪም ማንቸስተር ዩናይትድን ከተረከበ ጀምሮ ማለት ነው። ስለዚህ በእነዚህ 14 ጨዋታዎች ጊዜ ያገኘሁት የ training session ሰባት training session ነው ብሎ ነበር የተናገረው። ማለት እንዴት ሰባት training session ብቻ ይኖራል? ማለትም 14 ጨዋታ ተደርጓል። 14 ጨዋታ ማለት እንግዲህ እንዴት ይሄ ብቻ ሊሆን ይችላል የሚል ጥያቄ እንደሚፈጠር ግልጽ ነው። ግን ሰባት training session ብሎ የሚቆጥራቸው ምንድነው? ለምሳሌ የ recovery ፕሮግራሞች እንትን አይሉም፣ አይቆጠሩም። ማለት እንደ training ተደርጎ አይቆጠሩም። ለምሳሌ ከጨዋታ በፊት የሚደረግ አለ። ከዛ በኋላ ደግሞ ከጨዋታ በኋላ ደግሞ ይሄ የ recovery training ኦች የሚባሉ አሉ። ምክንያቱም ተጫዋቾች ጨዋታ ተጫውተው በማግስቱ intense የሆነ training ከሰሩ ወይም ደግሞ ቀጥታ ወደ tactical training ሲባል እኮ የአካል ብቃት እንቅስቃሴ ብቻ አይደለም። የአካል ብቃት እንቅስቃሴ ተጫዋቾች በየቀኑ የሚያደርጉት ነገር ነው። ጂም ጊዜያቸውን የሚያጠፉ አሉ። ከራሳቸው ከ physio ዎቻቸው ጋር ከተለያዩ ጋር የሚሰሯቸው ስራዎች አሉ። እነሱ training ሊባሉ አይችሉም። እነሱ የአካል ብቃት እንቅስቃሴ ናቸው፣ ወይም ደግሞ fitness ን ለመጠበቅ የሚረዳ ነገር። Training የሚባለው ነገር ግን ከ fitness ጋር ብቻ የተገናኘ ነገር ሳይሆን ለምሳሌ በ tactical ጉዳዮች ጋር ላይ ይዘጋጃሉ። ለምሳሌ አሁን ለምሳሌ ማንቸስተር ዩናይትድ ከብራይተን ጋር ጨዋታ አለው አይደለ? ልክ training ሲያደርግ እኮ ተጫዋቾቹ ስባቸውን ለማጥፋት አይደለም፣ ወይም ደግሞ ፍጥነታቸውን ለመጨመር ምናምን አይደለም። በዚህ ሰዓት የሚሰራው ስራ የሚሰራው እሱ ከግል አሰልጣኛቸው ጋር የሚሰሩት ስራ ነው። ለምሳሌ ማርከስ ራሽፎርድን ካየነው ከሩድ ቫን ኒስተልሮይ ጋር የሆነ ሰዓት ላይ አሰልጣኝ ኤሪክ ቴን ሃግ በነበረበት ሰዓት ላይ የማጥቃት የአጨራረስ ጉዳይ ላይ ወይም ደግሞ የ finishing ጉዳይ ላይ ብቻ አተኩሮ ከሩድ ቫን ኒስተልሮይ ጋር እየሰራ ነው ተብሎ ተነግሮ ነበር። ይሄኛው ለብቻው የሚደረግ አሁን ለምሳሌ በቃ ጨዋታ ላይ መሻሻል ያለበትን ነገር እየሰራ ያለበት መንገድ ነው ለብቻው የሚያደርገው ነገር። Training ውስጥም ይካተታል። Of course ይሄ ነገር አንድ አሰልጣኝ ተጫዋቹ እንዲጫወት የሚፈልግበት ቦታ ላይ training እያሰራ እንዲለማመደው ያደርገዋል። ለምሳሌ ፔፕ ጋርዲዮላ ግቫርዲዮልን ሲያመጣው በመሀል ተከላካይነት ነበር ያመጣው። ግን ሲያጫወተው የተመለከትነው ግን እንደ wing back ወይም ደግሞ እንደ full back አድርጎት ነበር ሲያጫወተው የነበረው አይደለ? So ይሄ ልጅ በዛ ቦታ ላይ አይደለም ለክሮኤሽያ ብሔራዊ ቡድን ሲጫወት፣ ለአርቢ ላይፕዚግም ሲጫወት በእንደዚህ አይነት ቦታ ላይ አልነበረም ሲጫወት የነበረው። ግን ፔፕ ጋርዲዮላ ወደ ቡድኑ ከቀላቀለው በኋላ እሱ በሚፈልገው መልኩ ማጫወት ስላለበት training ቦታዎች ላይ ሲያሰራው የነበረው በ full back ነት ወይም ደግሞ wing back ልንለው በምንችለው ቦታ ላይ ነበር ሲያሰራው የነበረው። ከዛ ቦታውን adapt እንዲያደርግ ምናምን ምናምን ነገሮች ማለት እንደሱ አይነት ነገሮች ይሰራሉ። ስለዚህ training session ብሎ የቆጠረው ራሱ አሞሪምም በ14 ጨዋታ ሰባት training session ያደረገው ብሎ ሲናገር ምን ማለቱ ነው? ይህን በቃ tactical ጉዳይ የሰራንባቸው ወይም ደግሞ ለጨዋታ ሙሉ በሙሉ የተዘጋጀንባቸው ብሎ ያወራው ሊሆን ይችላል። ለምሳሌ እሁድ ጨዋታ ተጫውተው ሮብ የሚጫወትበት ጊዜ ነበር አይደለ? በእነዚህ አይነት ሁኔታዎች ላይ ለምሳሌ የሰኞን ቀን ከወሰድን የ recovery training ነው ሊሰራ የሚችለው። ስለዚህ ማክሰኞን ቀን ነው ሊያገኝ የሚችለው ማለት ነው። So በእነዚህ 3 ቀናት ወይም በእነዚህ 3 4 ቀናት ውስጥ አንድ training ነው የሰራው ተብሎ ነው የሚታሰበው ማለት። ለዛ ነው እኮ ማንቸስተር ዩናይትድ ከሊቨርፑል ጋር ከመጫወቱ በፊት ንጹህ አንድ ሳምንት አገኘና ሲጠየቅ ምን አለ? በቃ በዚህ ሳምንት ንጹህ training በደንብ ሰራም ብሎ ተናግሮ ነበር። ያ ማለት recovery ፕሮግራም ተደርጎ የ recovery training ካለቀ በኋላ ሰዓት በደንብ አግኝቶ training የሚሰሩበት ማለት ነው። ስለዚህ ups and downs ኦቹ የማይቀሩ ናቸው። ምክንያቱም በ14 ጨዋታ መካከል ራሱ ሰባት training session ብቻ ስላገኘው እነዚህ ነገሮች ይቀጥላሉ ብሎ ተናግሮ ነበረ። ሌላ ደግሞ የሚገርም ጥያቄ የጠየቁት ነገር ምንድን ነው? በባለፈው press conference ኡ ላይ አሞሪም ምን ብሎ ነበረ? ስለ ኡጋርቴ ሲያወራ ድካም ታይቶበት ነበር ወይም ደግሞ ደክሞት ነበረ feel ማድረግ ይችላል እሱም ብሎ ተናግሮ ነበር። እና ጋዜጠኛው ምን ብሎ ነው የጠየቀው? አንድ ተጫዋች world class ነው ተብሎ ወደ እንደዚህ intense በሆነ ውድድር ፕሪሚየር ሊግን ማለት ነው። እና በ50 ሚሊዮን ፓውንድ ገደማ ወደ ማንቸስተር ዩናይትድ መጥቶ እንዴት በየሶስት ጨዋታ መጫወት ይከብደዋል አይነት ነገር ማለት ነው። እንዴት እንደዛ exactly እንደዛ አይደለም ግን እንዴት እንደዛ ይከብደዋል ትላለ አይነት ነገር የሚል ጥያቄ ነበረ ተጠይቆ የነበረውና ያው እሱም ገብቶት ነበር ያው ስለ ኡጋርቴ እንደሆነና የኡጋርቴ ጉዳይ ላይ እሱ ከተናገረው ነገር የተወሰደ ነገር እንደሆነ ገብቶታል። ግን እሱ የመለሰው መልስ ምንድን ነው? ኡጋርቴ ደክሞታል ያልኩበት ምክንያት ወደኋላ ከተመለስን ልክ የአንፊልዱ ጨዋታ ላይም ከሊቨርፑል ጋር የነበረው ጨዋታ እንደዚሁም ደግሞ ከአርሰናል ጋር የነበረውን ከተመለከትን ኡጋርቴ በደንብ ሲለፋ የነበረ ተጫዋች ነበረ። ማለትም ሙሉ ነገሩን ሰጥቶ ነበረ ሲጫወት የነበረው። ስለዚህ በዛ ሁኔታ ላይ exhausted ሆኖ ሊሆን እንደሚችል ይጠበቃል እንጂ ተጫዋቹ በየ3 ቀን ውስጥ ምናምን ነገር መጫወት አይችልም ሳይሆን መጫወት ይችላል። ግን ደግሞ ያለፉት ግን ሁለት ጨዋታዎች ግን exceptional ናቸው። በተለይ የአርሰናሉ ጨዋታ ላይ እኮ 120 ደቂቃ ነው የተጫወተው። So ሁለቱን ጨዋታዎች ከወሰድን ደግሞ የኡጋርቴ ብቻም ሳይሆን ብሩኖንም ያካትታል። ምርጥ ከነበሩት ተጫዋቾች መካከል ብሩኖና ኡጋርቴ ይጠቀሳሉ። የሚጫወቱበት ቦታ ደግሞ መሀል አካባቢ ስለሆነ ልፋት የሚጠይቅ ነው። በተለይ የኡጋርቴ ቦታ በደንብ በቃ ልፋት የሚጠይቅ ቦታ ስለሆነ ለዛ ነው የደከመው። ከዛ ውጭ ደግሞ በዛ ጨዋታ ላይ ደክሞታል ያልኩት ከሳውዛምፕተኑ ጨዋታ ላይ ከተመለከተን አለ ሁለት ሰዎችን ነበረ mark ሲያደርግ የነበረው ወይም ደግሞ ከእነሱ ጋር ሲወጥ የነበረው። እነዛ ማን ናቸው? 7 ቁጥሩ ጆ አሪቦ እና ከማቴዎስ ፈርናንዴዝ፣ እነዚህ ሁለቱን ተጫዋቾች ነበረ chase ሲያደርግ የነበረው። ይህንም ከተመለከትን ደግሞ የእሱ ጥፋት ሳይሆን የኔ ጥፋት ነው። ምክንያቱም 2 ለ1 መገናኘት አልነበረበትም። ስለዚህ ይሄ ልጅን እንዲደክም የሚያደረግኩት ከምክንያቶቹ መካከል እኔም ስለሆንኩኝ የልጁ ብቻ በየሶስት ጨዋታ ያለመጫወት ጉዳይ ሳይሆን እኔም የሰጠሁት እኔም ተጠያቂ የሚያደርገኝ የ tactical ጉዳይ አለበት ብሎ ሩበን አሞሪም እንደዚሁ ማኑኤል ኡጋርቴን አሪፍ በሚባል ሁኔታ ወይም ደግሞ wise በሚባል መልኩ ተከላክሎታል። ያንን ጥያቄ በእንደዚህ አይነት መልኩ መልሶታል። ሌላ የተጠየቀው ጥያቄ ደግሞ ይሄ የ January ሁኔታ አለ፣ ተጫዋቾች ይገባሉ ይወጣሉ የሚባለው ነገር እና እንዴት ነው ግርግሩ አይረብሽም ወይ ብሎ በጠየቀበት ሰዓት ላይ እኔ የሚረብሸኝ ስንሸነፍ ነው፣ ማለት ተሸንፈን ከዛ በኋላ መዘጋጀት ይከብደኛል ነው እንጂ እንደዚህ የ January ወሬዎች፣ ምክንያቱም ያሉን ተጫዋቾች ጥቂት ተጫዋቾች አሉ እርግጠኛ የሆንኩባቸው፣ ከእነሱ ተጫዋቾች ጋር ደግሞ በበቂ ሁኔታ መዘጋጀትና ለጨዋታው ጨዋታዎችን ማድረግ ስለሚያስችል እኔን የሚረብሸኝ ነገር ስንሸነፍ ብቻ ነው እና ከተሸነፍን በኋላ መዘጋጀት ነው እኔን የሚረብሸኝ እንጂ ምንም የሚረብሽ ነገር የለም ብሎ የ January ው ግርግር ማለት ጋርናቾ ናፖሊ ይፈልገዋል፣ ቼልሲ ይፈልገዋል፣ ሜኑን ቼልሲ ይፈልገዋል፣ ራሽፎርድ ሊወጣ ነው ምናምን የሚባሉት ነገሮች፣ አንቶኒ እንደዚህ ሊሄድ ነው ምናምን የሚባል ተጫዋች እየፈለገ ነው ማንቸስተር ዩናይትድ ሊያመጣ በተለይ 9 ቁጥር ምናምን የሚሉ ነገሮች እሱን እንደማይረብሹት እና እሱ ስራውን ብቻ እንደሚሰራ ስለ ቀጣይ ጨዋታ እንደሚያስብ እንደዚሁ ተናግሯል። ሌላ የተጠየቀው ሌላ ወሳኝ ጥያቄ ደግሞ ምንድን ነው? ማንቸስተር ዩናይትድ የ set piece የመከላከል ችግሩ እንዴት ነው? Training ከማነስ ጋር ሲገናኛሉ? አሁን ምክንያቱም ባለፈው ሳውዛምፕተኑን ከተመለከትን ሳውዛምፕተን በ season ኑ ምንም አይነት ከ set piece ጎል አስቆጥሮ አያውቅም ነበር እና ማንቸስተር ዩናይትድ ላይ ለመጀመሪያ ጊዜ ያስቆጠረው ሰው ይሄም ከ training ጋር የሚያያዝ ነገር ነው ወይ ብለው ሩበን አሞሪምን ጠይቀውት ነበርና እሱም የመለሰው ነገር ምንድን ነው? ከ training ጋር ይያያዛል፣ ልክ ነው። ግን ደግሞ ከተመለከታችሁ ጎሉን ካያችሁት ወይም ደግሞ የሳውዛምፕተኑን ጎል ከተመለከታችሁት ያን ያህል ጠንከር ያለ ነገር አይደለም፣ ወይም ደግሞ ከ set piece የተገኘ ጎል ለመባል የሚያስደፍር አይደለም። ከዛ አንደኛ own goal ነው፣ ኡጋርቴ ነው በራሱ ላይ ያስቆጠረው፣ soft የሆነ ነገር ነበርና የአጋጣሚ ጉዳይ ነው እንጂ ከዛ በኋላ ስንቸገር አልነበረም በቆመ ኳስ። ከዛ ውጭም ደግሞ መረሳት የሌለበት ነገር በዓለም ላይ በ set piece ምርጥ ከተባለው አርሰናል ጋር ተጫውተን በሜዳው ምንም አይነት የ set piece ጎል አላስተናገድንም ወይም ደግሞ በጥሩ ሁኔታ ነበር የተከላከልነው set piece ኡን ብሎ ተናግሮ ነበረ። እና of course የ training ጉዳይ ያለበት ግን ቅድም እሱን በተናገረው ይሄ ups and downs ይኖራል፣ ምክንያቱም መሀል ላይ ስለሆነ የመጣው ይሄ ነገር መኖሩ አይቀርም ከሚለው ነገር ጋር አያይዞ ከዛ አንጻር እንደሆነ እንደዚሁ ተናግሯል፣ ስለ set piece በተጠየቀው ጥያቄ ላይ ማለት ነው። ሌላ ደግሞ የመጨረሻ የምናደርገው ነገር ምንድን ነው? ከትልልቅ team ኦች ጋር የሁላችንም ጥያቄ ይመስለኛል ይሄኛው። በባለፈው ፕሮግራም ላይ አንዳንድ ነገር ልላችሁ ሞክሬ ነበር። ለምንድን ነው ማንቸስተር ዩናይትድ ከትልልቅ team ኦች ጋር ጥሩ የሚሆነው ከዛ በኋላ ደግሞ ከአነስተኛ team ኦች ጋር የሚልፈሰፈሰው ነገር ይሄ ነገር ምክንያቱም የ transition ቡድን ወይም ደግሞ ይሄ reactive የሆነ ቡድን ስለሆነ ነው ወይ ብሎ በጠየቀበት ሰዓት ላይ ልክ ነው፣ እንደዛ ስለሆነ ነው። ምክንያቱም እኔ ከመምጣቴ በፊት እኮ ይሄ ቡድን የ transition ቡድን ነበረ አይደል? አሰልጣኝ ኤሪክ ቴን ሃግ በተደጋጋሚ ሲናገሩ የነበረው ነገር ምንድን ነው? እኔም የሰራሁት team ወይም ደግሞ መስራት የምፈልገው team የ transition ቡድን እንዲሆን ነው የምፈልገው ብሎ አሰልጣኝ ኤሪክ ቴን ሃግ ተናግሮ ነበር። እና በዚህኛውም ጉዳይ ላይ ሩበን አሞሪም የተናገረው ምንድነው? ዩናይትድ እኔ ከመምጣቴ በፊት የ transition ቡድን ነበር። የ transition ቡድን ስለነበር አሁንም ያሉትም ተጫዋቾች ወይም ደግሞ still team ኡ የ transition ቡድን ነው። ስለዚህ ለዛ ነው ልክ የሆነ ኳሱን ሰጥተን ስንጫወት በደንብ የሚቀለን፣ በደንብ ተከላክለን ከዛ በኋላ ኳስ ስናገኝ ያንን ኳስ ይዘን ሄደን ችግር መፍጠር የሚቀለን ለዛ ነው። ምክንያቱም team ኡ አሁንም የ transition ቡድን ነው። ለእሱ ደግሞ ጊዜ ይፈልጋል፣ training ይፈልጋል፣ ብዙ ነገሮች ይፈልጋሉ። ግን እንደተባለው ግን team ኡ የ transition ነው። እሱ ምንም የሚያጠያይቅ ነገር አይደለም፣ ወይም ደግሞ ሁላችንም የሚያስማማ ነገር ነው ብሎ team ኡ የ transition እንደሆነና ለምን ከትልልቅ team ኦች ጋር በደንብ ስኬታማ እንደሚሆን ከአነስተኛ ተጋጣሚዎች ጋር እንደሚቸገር ተናግሯል። ምክንያቱም ከኋላ lead አድርገን እኛ ጀምረን ኳሱን መስርተን final third ላይ ብዙ ችግሮችን የመፍጠር ወይም ደግሞ final third ላይ የመቆየት ጉዳይ፣ አሁን የ transition ቡድን ሲሆን final third ኡ ላይ ብዙ አይደለም የሚቆየው አይደለም፣ የፈጠነ ኳሱ ጠቅጠቅጠቅ ይደረጋል ምናምን ይሄዳል፣ ከዛ ጎል ተቆጥሮ ይመለሳል። ግን final third ላይ ግን በደንብ የተመሰረተ ኳስ ላይ ግን ዩናይትድ ችግር እንዳለበት ራሱ ሩበን አሞሪምም ቀደም ብሎ ተናግሮ ነበርና ከትልልቅ team ኦች ጋር የማይቸገረው ከአነስተኛ ተጋጣሚዎች ጋር ወይም ደግሞ ኳስን ለዩናይትድ ሰጥተው ከሚጫወቱት ጋር የሚቸገረውና ኳስን ከዩናይትድ ተቀብለው ከሚጫወቱ ቡድኖች ጋር ዩናይትድ የተሻለ የሚያደርገው ለምን እንደሆነ በእንደዚህ አይነት መልኩ እሱም ተስማምቶ እንግዲህ መልሷል ማለት ነው። ከዛ ውጭ ሌላ ማንቸስተር ዩናይትድ በባለፈው ጨዋታ የታየና በዚህ ጨዋታ ማስተካከል ያለበት ተብሎ የሚታሰበው ነገር ምንድነው? የ mentality ጉዳይ። ለምሳሌ ከሜዳቸው ውጪ ሲደረግ of course ይሄ የ tactical ጉዳዩ እንዳለ ሆኖ ወደ psychological ኡ ስንመጣ ግን ሜዳቸው ላይ ሲሆኑ ዩናይትዶች የመጨነቅ ነገር አለባቸው የሚል ነገር አለ። እሱ ደግሞ ተጫዋቾቹ በኦልድ ትራፎርድ ጫና እንዲሰማቸውና በነፃነት እንዳይጫወቱ ይሆናሉ የሚልም ነገር ስላለ ይሄኛውም በኦልድ ትራፎርድ የሚደረግ ጨዋታ ስለሆነ ዩናይትድ በምን አይነት መልኩ ይሄን ነገር ይወጣዋል የሚለውን ነገር ሌላ ጨዋታውን እንድንጠብቅ የሚያደርገን ነገር ነው። ከዛ ውጭ ስለ ብራይተን ካወራን ደግሞ ብራይተን እንግዲህ ቀላል ተጋጣሚ አይደለም። ቅድም መግቢያ ላይ እንደተናገርኩት አሰልጣኛቸው በጣም ጎበዝ አሰልጣኝ ነው። የሚገርም አሰልጣኝ ነው ፋቢያን ኸርዝለር። ጨዋታዎቹን ከተመለከታችሁ የብራይተንን የሚጫወትበት መንገድ አደገኛ ነው። ያለፉትን ስድስት ተከታታይ ጨዋታዎች ደግሞ አልተሸነፈም። ምንም ካለፉት ስምንት ጨዋታዎች አንድ ነው የተሸነፈው። ያለፈውን ስድስት ተከታታይ ጨዋታ ደግሞ አልተሸነፈም። ግን አልተሸነፈም ሲባል ሁሉንም አሸንፏል ይመስላል። ግን ከስድስቱ ጨዋታ ደግሞ ሁለቱን ብቻ ነው ማሸነፍ የቻለው እንጂ የተቀሩትን ጨዋታዎች በአቻ ውጤት ነው ያጠናቀቀው። እና ትልቅ ከሚባሉት አቻ ውጤቶች መካከል ወይም ደግሞ በፕሪሚየር ሊጉ ካስመዘገባቸው ላይ ቀላል ተጋጣሚ እንዳልሆነ የምንረዳበት ነገር ምንድን ነው? ያስጣላቸውን team ኦች ከተመለከትን ከብሬንትፎርድ፣ ብሬንትፎርድን በሜዳው ማለት በብራይተን ሜዳ ብሬንትፎርድን ማስጣል ችሏል። አስቶን ቪላን ደግሞ በሜዳው ማስጣል ችሎ ነበር። አርሰናልን ደግሞ በራሱ በብራይተን ሜዳ እንደዚሁ ነጥብ ማስጣል ችሎ ነበር። ስለዚህ ብራይተን ቀላል የሚባል ተጋጣሚ አይደለም፣ ወይንም ደግሞ አደገኛ የሚባል ተጋጣሚ ነው። በ high line ነው የሚጫወተው፣ ግን ደግሞ እንደ አስፈላጊነቱ መዝጋት ሲኖርበትን መዝጋት የሚችል ነው። ጨዋታዎችን ይዞ ነጥብ ይዞ መውጣት ወይም ደግሞ በአቻ ውጤት እንዲጠናቀቅ የማድረግ ችሎታቸው ቀላል የሚባል አይደለም። ስለዚህ በዚህ ጨዋታ ላይ እንግዲህ of course ኳሱን ለማንቸስተር ዩናይትድ ሰጥተውት ለመጫወት ይሞክራሉ ተብሎ ይታሰባል። ግን ደግሞ የ high line ቡድንም ስለሆነ ደግሞ ራሳቸው ኳሱን ይዘው ሊጫወቱ የሚችሉበትን እድል አለ። ግን most probably ግን ለማንቸስተር ዩናይትድ ኳሱን ሰጥተውት ይጫወታሉ ተብሎ አይታሰብም። ማንቸስተር ዩናይትድ መስርቶ በራሱ በ build-up ጫናዎችን መፍጠር ይጠበቅበታል ተብሎ ይታሰባል። ከዛ ውጪ ብራይተን ቀላል የሚባል ተጋጣሚ አይደለም። በማንቸስተር ዩናይትድ በኩል አዲስ የሚባል የጉዳት ዜና የለም። ከዚህ በፊት የነበሩት የጉዳት ዜናዎች ናቸው አሁንም ያሉት ማለት ነው። ያው የራሽፎርድም ጉዳይ እንግዲህ አዲስ ነገር ይኖረዋል ተብሎ አይታሰብም። ከዩናይትድ ጋር የመቀጠሉ ነገርም እንግዲህ እያበቃለት ስለሚመስል አዲስ ነገር ይኖራል ተብሎ አይታሰብም ማለት ነው። እንግዲህ ማንቸስተር ዩናይትድ ከብራይተን ጋር የሚያደርጉትን የእንግሊዝ ፕሪሚየር ሊግ 22ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በእንደዚህ አይነት መልኩ pre-match analysis እንግዲህ ሰርተንላችኋል። እናንተ ስለ ጨዋታው ምን ታስባላችሁ የሚለውን ነገር በ comment section ላይ እንድታስቀምጡልን እንጠይቃችኋለን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።